የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እድገት የዓለም ሀገራት መስተጋብር በማሳለጥ ረገድ ከፍተኛ ሚና በመጫወት ላይ ይገኛል። የዚህ ዘርፍ ከሚሰጠው ጠቀሜታ ባልተናነሰ የሚያስከትለው ቀውስ ለዓለም ራስ ምታት እየሆነ መምጣቱ ይገለጻል። ከዚህ አንጻር በዓለም ላይ የሳይበር ደህንነት ስጋት ዓለም ቀጣይ የምታስተናግደው ወረርሽኝ እንደሆነ የዘርፉ ባለሙያዎች ይገልጻሉ። በተለይ እንደ ፈረንጆቹ 2025 ዓለም በሳይበር ጥቃት በሚፈጸሙ ወንጀሎች 10.5 ትሪሊዮን ዶላር ልታጣ እንደምትችል መረጃዎች ይጠቁማሉ። ከቅርብ ጊዜያት ወዲህ ይህ የዓለም ስጋት የሆነው የሳይበር ጥቃት በኢትዮጵያም እያየለ መምጣቱ ይታወቃል። ታዲያ በኢትዮጵያ በ2014 በጀት ዓመት ከ3400 በላይ ከፍተኛ የሳይበር ጥቃት ሙከራዎች መፈጸማቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ገልጸዋል።
በ2014 ዓ.ም. ግማሽ የበጀት ዓመት ከ3400 በላይ የሚደርሱ የሳይበር ጥቃት ሙከራዎች ተሰንዝረውብን ነበር ማለት ነው። እነዚህ የሳይበር ጥቃት ሙከራዎች 3400 በላይ ናቸው ስንል አደገኛ የሆኑትን ከዚህ በፊትም እንደገለጽነው የራሳቸው የሆኑ መስፈርቶች አሏቸው። በየሰከንዱ፣ በየደቂቃው፣ በየቀኑ 24 ሰዓት የሚሰነዘሩ፣ የሚወረወሩ በጣም በርካታ የማጥቃ መሳሪያዎች እና የጥቃት ሙከራዎች እንዳሉ ይታወቃል። ነገር ግን ቢደርሱ ኖሮ ሊያደርሱ ከሚችሉ ጥፋትና ውድመት አንጻር ለክተን እነዚህ አደገኛ የሆኑ የሳይበር ጥቃት ሙከራዎች ናቸው ብለን እነሱን ብቻ ነው ሪፖርት የምናደርገው። በዚሁ መሰረት 3400 በላይ የሳይበር ጥቃት ሙከራዎች ተመዝግበዋል ማለት ነው። በግማሽ በጀት ዓመቱ እንደዚህ አይነት የሳይበር ጥቃት ሙከራ ተመዝግቦም ታይቶም አይታወቅም።
በሀገሪቱ የፋይናንስ ተቋማት፣ ትምህርት ቤቶች፣ የሚዲያና አምራች ተቋማትን ጨምሮ ዋና ዋና የሚባሉ ተቋማት ላይ የሳይበር ጥቃት ሙከራዎች መደረጋቸውን ያነሱት ዋና ዳይሬክተሩ ኤጀንሲው በሰራው የጥንቃቄ ስራ የሳይበር ጥቃትን የመከላከል አቅሙ 96% መድረሱን አመላክተዋል።
የተሰነዘሩ ጥቃቶችና ጥቃቶች የመመለስና የመቋቋም አቅማችን ከ96% በላይ መድረሱንም በዚሁ አጋጣሚ መግለጽ እፈልጋለሁ ማለት ነው። እስከዛሬ ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው። ምላሽ የተሰጣቸው፣ እንዳያጠቁ የተደረጉ፣ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው።
የሳይበር ጥቃት መፈጸም የስነ ልቦና፣ የፋይናንስና የሀገር ገጽታን እስከ ማበላሸት የሚያደርስ ችግር የሚያስከትል መሆኑን ገልጸው ተቋማት የዘርፉን ስነ ምግባር ያማከለ ጥንቃቄ ሊያደርጉ እንደሚገባ ዶክተር ሹመቴ አብራርተዋል።
አንዱ የሳይበር ደህንነት የመጠበቅና የማስጠበቅ ቁልፍ ጉዳይ ምሰሶ የምንለው ሰው ነው። ሰው ትክክለኛው ስልጠና የወሰደ፣ ትክክለኛውን ስነ ምግባር የተላበሰና ለዘርፉ ወይም ለአገልግሎቱ የራሱ የሆነ ተሰጥኦ፣ ስጦታ ወይም passion ያለ ሁሉ ጭምር መሆን ይኖርበታል ማለት ነው። ከዛ ቀጥሎ የሚጠቀሙባቸው ቴክኖሎጂዎች፣ ተቋማት የሚጠቀሙባቸውና የሚታጠቋቸው ቴክኖሎጂዎች ደረጃቸውን የጠበቁ፣ በአግባቡ የ security feature ኦች integrate ተደርገው ዲዛይን የተደረጉ መሆናቸውን ማረጋገጥ ያስፈልጋል ማለት ነው። ኦዲት የተደረጉ መሆናቸውን ማረጋገጥ ያስፈልጋል።
በቅርቡ በአንዳንድ የሚዲያ ተቋማት ላይ የሳይበር ጥቃት መፈጸሙን ያመላከቱት ዋና ዳይሬክተሩ ዶክተር ሹመቴ ግዛው ተቋማት አንድ ሰራተኛ ከስራ ሲለቅ የሚታዩ ቁሶችን እንደሚረካከቡት ሁሉ ከመረጃ ጋር የተያያዙ ሀብቶችን ኦዲት ማድረግ እንደሚገባቸው ገልጸዋል።
አንድ መሪ ሲመጣ ሌላኛው መሪ ሲሄድ ሲረካከቡ የሚረካከቡት ተቋም ውስጥ ያለውን የሚታይ physical resource ብቻ ሳይሆን virtual የሆኑ resource ኦች ጭምር መረካከብ አለባቸው። ስለዚህ የተቋም ኢሜይሎች፣ የተቋም account ኦች፣ የ social media account ኦች፣ ለ admin የተሰጡ access ኦች ሁሉ ጭምር ኦዲት ተደርገው ግለሰቡ ያንን vicinity ከመልቀቁ በፊት ወይም ወደ ሌላ ተቋም፣ ወደ ሌላ ሀገር ከመሄዱ በፊት እነዛ ሀብቶች በአግባቡ ለሚመለከተው አካል ከነ ሙሉ ቁመናቸው መተላለፋቸውን ማረጋገጥ ያስፈልጋል ማለት ነው።
ባለፉት 6 ወራት የመሰረተ ልማት ቅኝት ሙከራዎች፣ የድረገጽ ጥቃት፣ ሰርጎ ለመግባት ሙከራዎች፣ የማልዌር ጥቃት፣ የመሰረተ ልማት ማቋረጥ፣ የማህበራዊ ሚዲያዎች መጠለፍና የማጭበርበር ሙከራዎች በዋናነት የታዩ መሆኑ ተገልጿል። የሳይበር ደህንነትን ማረጋገጥ ሁሉንም የሚመለከት በመሆኑ ዜጎች ተገቢውን ጥንቃቄ ሊያደርጉ እንደሚገባም ተመላክቷል።